ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በሸዋሮቢትና በአጣዬ የኦነግ ሰራዊት ከፍተኛ ጥቃት ስለመክፈቱ፣ የመከላከያ ሰራዊት ከቄለም ወለጋ ዞን ለምለም ቀበሌ ለቆ ወጥቷል ስለመባሉ፣ በአውስትራሊያ የአማራ ማህበራት ፌዴሬሽን በአብይ የሚመራው የኦህዴድ ብልጽግና እንዲጠየቅ ስለማሳሰቡ፣ በአማራ ላይ የሚደረገውን የዘር ፍጅት ለማስቆም የተባበሩት መንግስታት ድርጅት ጣልቃ እንዲገባ 10 የሲቪክ ማህበራት ስለመጠየቃቸው እንዳስሳለን። አብራችሁን ቆዩ። በሸዋሮቢት ከተማ አቅራቢያ የኦነግ ሰራዊት ከፍተኛ ጥቃት ከፈተ። በሸዋሮቢት ከተማ አቅራቢያ በሚገኙ በሸዋሮቢት ከተማ አቅራቢያ የኦነግ ሰራዊት ከፍተኛ ጥቃት ከፈተ። በሸዋሮቢት ከተማ አቅራቢያ በሚገኙ አርሶ አምባ ዘንቦ፣ ብርቂቱና ሌሎች ሁለት የገጠር ቀበሌዎች ትናንት ሐምሌ 3 ቀን 2014 ዓ.ም ማምሻውን ጀምሮ የኦነግ ሰራዊት በነዋሪዎች ላይ ጥቃት መፈጸሙን የማገር መገናኛ ምንጮች ተናግረዋል። ቡድኑ በከፈተው ጥቃት የሰው ሕይወት ማለፉን፣ የቆሰሉ ሰዎች መኖራቸውን፣ ከፍተኛ ዘረፋ መፈጸሙንና ሀብት ንብረት በቃጠሎ መውደሙን ምንጮች ተናግረዋል። እንደ ምንጮቹ ገለጻ ካሳለፍነው ሳምንት ጀምሮ በሸዋሮቢት አጣዬና በዙሪያው ሲንቀሳቀስ እና ትንኮሳ ሲፈጽም የቆየው የኦነግ ሰራዊት ትናንት ማምሻውን ጀምሮ በሸዋሮቢት አቅራቢያ በከባድ መሳሪያ የታገዘ ጥቃት ከፍቷል።
ትላንትና በዚች ሸዋሮቢት አለፍ ብለሽ ማታ ላይ አካባቢ ላይ ጀመሯቸው። በጣም ማታ ኃይል ገባላቸው እነሱ የከብት ቀለብ ምናምን በቃ ይሄ እንትን የሚሉትን አቀጣጠሉባቸው እና መንደር ደርሰው ማታ መሸባቸው። አርሶ አምባ ዘንቦ የምትባል ናት። በበዴ በኩል በየው አለፍ ብለሽ አርሶ አምባ ዘንቦ የምትባለው ኦነግ ሸኔ ነው። ይህንን ነገር ገብቶ በትኩረት የሰራው ኃይልም የለም። ያው መንግስትም ከኛ ጋራ ነው ችግሩ፣ እኛን የሚያባርረው እኛም አሁን መንቀሳቀስም አልቻልንም።
ምንጮቹ በሸዋሮቢት ከተማና በዙሪያ ባሉ ቀበሌዎች ኦነግ የታጠቀ ሰራዊቱን እያሰፈረ እንደሆነ ለዞን አመራር ያሳወቅን ቢሆንም ዞኑ ምንም ምላሽ ባለመስጠት ይህ ጥቃት እንዲደርስ አድርጓል ብለዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ በአርሶ አምባ ዘንቦ ቀበሌ ከፍተኛ ተኩስ እንደቀጠለ ምንጮቹ ገልጸዋል። በተመሳሳይ በሰሜን ሸዋ ዞን አጣዬ ከተማ ልዩ ቦታዋ በጤ በምትባል አካባቢ ዛሬ ጠዋት ጀምሮ የኦነግ ሰራዊት ከፍተኛ የተኩስ ድብደባ እያደረገ መሆኑ ተሰምቷል። አሁንም ተጨማሪ ኃይል በከተማዋ ዙሪያ እያሰፈረ መሆኑን ምንጮች ለማገር መገናኛ ተናግረዋል። በሸዋሮቢትም ሆነ በአጣዬ የተሰማራው የመንግስት ወታደር መንገድ በመዝጋት የአካባቢው የፋኖ አደረጃጀት ወደ ቀበሌዎቹ ገብቶ የኦነግን ሰራዊት እንዳይከላከል ማድረጉንና ራሱም አካባቢውን ከኦነግ ጥቃት እየጠበቀ ባለመሆኑ ነዋሪው ራሱን ለመከላከል ዝግጁ መሆን እንዳለበት ነዋሪዎቹ ተናግረዋል።
በጣም ጠንክሮብናል፣ ኃይለኛ ነው፣ ድረሱብን አሉ። እኛን ደግሞ ልዩ ኃይሎቹ ፍቃድ ጠየቅን። የለም ሄዱ ብለው እንትን እያሉ ነው። በጣም ብታይ የትና የት መንደር የትና የት ገብተው ምን አልቀራቸው፣ የከብት እንትን አልቀራቸው፣ እንዴት አልቀራቸው እያቃጠሉ እየዘረፉ ነው። እሷም ባና በብርቂቶ ባላላ በኩል ምናምን ጠቅላላ አስፍተው ነው ያሉት። በጣም ኃይላቸው ፌዴራል ጠዋት ፌዴራል ገብቷል አሉ። እነሱ ጋር ነው የገባው። ትላንትናም ወደ ሶስት ሲኖ ገብቷል አሉ። ማታ ላይ ሁሉ አለ። ምንም በቃ ኃይሉ በጣም ኃይለኛ ኃይለኛ ነው፣ ኃይለኛ የሚባል ነው። ዞሮ ዞሮ የኛው ድክመት ነው፣ የኛው አመራሮች ድክመት ነው፣ የኛው እዚያ ያለው የከተማው ድክመት ነው እንጂ እስከ ዛሬ ሁሌ ተነግሯል። ሰሞኑን አረ እንደዚህ እንደዚህ ነው ጥቆማ ተሰጥቷል፣ እያወረዱ ነው፣ አረ እንደው በጣም ኃይል እያወረዱ ነው ምናምን ተብሎ ሁለት ሶስት ተነግሮ ምንም ልዩ ኃይሉም ተሰጥቶት ምንም ኦፕሬሽን ስራ የሰሩት ነገር የለም። እና በጣም የሚገርም ነው። አሁን እነሱ ሰሩ የልባቸውን ሰሩ። ማምሻ ደግሞ ወዴት እንደሚሄዱ አይታወቅም። እንግዲህ ያንን ዞሮ ዞሮ በጣም የትና የት እንትን ብለው ወጥተዋል። ማሸነፋቸውን ሲያውቁ መመለሳቸው አይቀርም።
መከላከያ ሰራዊት ከቄለም ወለጋ ለቆ መውጣቱ ተሰማ። በኦሮሞ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ባሳለፍነው ሳምንት በኦነግ ሰራዊትና በአካባቢው የቄሮ አደረጃጀት ከተፈጸመው መንግስት መር የአማራ ዘር ጭፍጨፋ በኋላ ለይምሰል በአካባቢው ተሰማርቶ የነበረው የመንግስት ሰራዊት ቀበሌዎቹን ለቆ መውጣቱን ምንጮቹ ገልጸዋል። እንደ ምንጮቹ ገለጻ በአካባቢው ከተፈጸመው አሰቃቂ የአማራ ዘር ጭፍጨፋ በኋላ የኦነግ ሰራዊት የተለያዩ ቀበሌዎችን ከቦ እንደሚገኝና በየትኛውም ጊዜ ዳግም ጭፍጨፋ ሊፈጽም እንደሚችል እየታወቀ ለይምሰል የተሰማራው የመከላከያ ሰራዊት ለምለም ቀበሌን ለቆ በመቻራ ከተማ እንዲሰፍር መደረጉ ታውቋል።
መከላከያ ሰራዊቱ እዛ ለምለም ቀበሌ የለም ያለው፣ መቻራ ተመልሷል። ወደኋላ ወደ መቻራ ተመልሷል። ከዛ የመጣ ሰው ስልክ አይሰራም። ስልክ በዛ አካባቢ አይሰራም። ግን ሰራዊቱ ያለው መቻራ ከተማዋ ላይ ነው። ለምለም ቀበሌ የምትባለው እዛ ህዝቦቹ ያለቁበት አካባቢ እዛ ያለ ነገር የለም። ያው የተረፈው ሰው ቀጥሎም ያለው ወደ አስፋልት ህዝቡ እንደወጣ ነው።
የአብይ መንግስት በቄለም ወለጋ ዞን የተፈጸመውን የአማራ ዘር ጭፍጨፋ መረጃ ለማፈን ያቋረጠው የስልክና የኢንተርኔት አገልግሎት አሁንም እንዳልተጀመረ እንዲሁም በለምለምና በአጎራባች ቀበሌዎች ከፍተኛ ስጋት እንዳለ የገለጹት ምንጮች አሁንም አማራን እየጨፈጨፈ ባለው የኦነግ ሰራዊት ከበባ ውስጥ እንደሚገኙ ገልጸዋል። በአብይ የሚመራው የኦህዴድ ብልጽግና መንግስት በኦነግ ሰራዊት ላይ እርምጃ እየወሰድኩ ነው፣ ቡድኑ እያፈገፈገ ነው የሚሉ መግለጫዎችን በተደጋጋሚ ቢያወጣም ማገር መገናኛ በተለያዩ ዕለታዊ የዜና ዘገባዎቹ የአካባቢውን ነዋሪዎችና ታማኝ ምንጮችን በማነጋገር በኦሮሞ ክልል የአማራ ዘር ጭፍጨፋ በተፈጸመባቸው የወለጋ ዞኖች በኦነግ ሰራዊት ላይ እርምጃ እንዳልተወሰደና ጭፍጨፋ የተፈጸመባቸው ስፍራዎች በቡድኑ ተከበው እንደሚገኙ መዘገቡ ይታወሳል። በአውስትራሊያ የአማራ ማህበራት ፌዴሬሽን የአብይ መንግስትና የኦህዴድ ብልጽግና ተጠያቂ እንዲሆኑ ጠየቀ። በአውስትራሊያ የአማራ ማህበራት ፌዴሬሽን ኢትዮጵያ ላለችበት የመፍረስ አደጋ የአብይ መንግስትና የኦሮሞ ብልጽግና ፓርቲ ዋና ተጠያቂ ናቸው ሲል ለማገር መገናኛ በላከው መግለጫ ገልጿል። መግለጫው አገር በአግባቡ ማስተዳደር፣ የዜጎችን ደህንነት የመጠበቅ ፍላጎትና አቅም የተሳነው በአብይ የሚመራው የኦህዴድ ብልጽግና መንግስት እየተባባሰ የመጣውን የዘር ማጥፋት ወንጀል በስሙ ጠርቶ ማውገዝ አለመቻሉና የዜጎችን ደህንነት ለማስጠበቅ ፈቃደኛ አለመሆኑ በጉዳዩ ቀጥተኛ ተሳታፊነት እንዳለው ማረጋገጫ ነው። በአጠቃላይ ዛሬ አገሪቱ ለገባችበት ቀውስና የመፍረስ አደጋ የአብይ አስተዳደርና የኦሮሞ ብልጽግና ፓርቲ ዋና ተጠያቂ ናቸው ብሏል። የኦህዴድ ብልጽግና መንግስት ይህ የዘር ማጥፋት ወንጀል በተፈጸመበት አካባቢ የሚኖሩ አማራዎች አስቀድመው ካሰሙት ስጋታቸው ሊታደጋቸው ፈቃደኛ ባለመሆኑ በአማራው ማህበረሰብ ላይ ዓለም ከዚህ በፊት ባላየውና ባልሰማው አሰቃቂ ሁኔታ የዘር ማጥፋት ወንጀል እንደተፈጸመባቸው ገሃድ የወጣና በማስረጃ የተረጋገጠ ሆኖ ሳለ ሀገሪቱን እያስተዳደረ ያለው የአብይ የኦሮሞ ብልጽግና መንግስትና በኃላፊነት ላይ ያሉ የባለድርሻ አካላት ድርጊቱ የተፈጸመው በኦነግ ነው፣ በሸኔ ነው፣ በትህነግ ነው እያሉ በማፌዝ በንጹሐን ነፍስ የፖለቲካ ቁማር መጫወትን መርጠዋል። በተጨማሪም የንጹሐን ዜጎች እሮሮ ጩኸትና የደረሱልን ጥሪ እንዳይሰማ ለማፈን በኢንተርኔትና በስልክ መስመር ግንኙነት እንዳይኖር እስከ መቁረጥ ደርሰዋል። በዚህም ተጨማሪ ምክንያት ንጹሐን አማራዎችን ለአሰቃቂ ጭፍጨፋና የዘር ማጥፋት ወንጀል ሰለባ እንዲሆኑ በማድረግ በአብይ የሚመራው የኦሮሞ ብልጽግና መንግስት በማናቸውም መስፈርት ቀዳሚ ተጠያቂ ነው ሲል መግለጫው አስነብቧል። ፌዴሬሽኑ ባወጣው የአቋም መግለጫ የኦህዴድ ብልጽግና መሪ ጠቅላይ ሚኒስትር አብይ አህመድ የወሰደውን ህዝብን የመጠበቅ ኃላፊነት በአግባቡ ባለመወጣቱ ይልቁንም በተፈጸመው የአማራ ዘር ጭፍጨፋ ተሳታፊ በመሆኑ ከስልጣን እንዲለቅ፣ የዘር ጭፍጨፋው እንዲፈጸም በቀጥታም ሆነ በተዘዋዋሪ የተሳተፉ የመንግስት ባለስልጣናት ለፍርድ እንዲቀርቡ፣ የተባበሩት መንግስታት ድርጅት በጉዳዩ ጣልቃ እንዲገባና የዘር ፍጅቱን የሚያጣራ ገለልተኛ አጣሪ ቡድን እንዲያቋቁም ጠይቋል። በተጨማሪም የአማራ ህዝብ ለዚህ አሰቃቂ የዘር ፍጅት የተጋለጠው ህዝቡን እወክለዋለሁ ብሎ በአብይ አህመድ አመራር ስር በተላላኪነት እየሰራ ያለው ብአዴን የአማራ ህዝብ በጨፍጫፊዎች ሲታረድ እግር ያዥ በመሆን ያገለገለ ወንጀለኛ በመሆኑ ከአብይ አህመድና ኩባንያው ጋር በህግ ፊት ሊቀርብ የሚገባው ድርጅት እንደሆነ እናምናለን ሲል በአውስትራሊያ የአማራ ማህበራት ፌዴሬሽን ባወጣው መግለጫ አቋሙን ገልጿል። በአማራ ላይ የሚደረገውን የዘር ጭፍጨፋ ለማስቆም የተባበሩት መንግስታት ድርጅት ጣልቃ እንዲገባ 10 የሲቪክ ማህበራት ጠየቁ። በወለጋ በአማራ ላይ የሚፈጸመውን የዘር ጭፍጨፋ ለማስቆም የተባበሩት መንግስታት ድርጅት ጣልቃ እንዲገባና የዘር ፍጅቱን በገለልተኛ አካል እንዲጣራ ሲሉ በኢትዮጵያ የተመዘገቡ 10 የሲቪክ ማህበራት ጠይቀዋል። ሲቪክ ማህበራቱ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረት፣ ለአፍሪካ ህብረትና ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በላኩት ደብዳቤ ዓለም አቀፍ ተቋማቱ በአማራ ላይ እየተፈጸመ ያለውን የዘር ጭፍጨፋ እንዲያወግዙ፣ ገለልተኛ የሆነ አጣሪ ቡድን እንዲቋቋምና እስካሁን የተፈጸመው የዘር ፍጅት በገለልተኛ ቡድን እንዲጣራ፣ ለሀገር ውስጥና ለዓለም አቀፍ የሰብአዊ ድጋፍ ሰጪ ድርጅቶች የዘር ፍጅት በተፈጸመባቸው አካባቢዎች የሚገኙ ከጭፍጨፋው የተረፉና ዳግም ጭፍጨፋ እንዳይደርስባቸው የተፈናቀሉ አማራዎች ሰብአዊ እርዳታ እንዲደርስላቸው፣ በዘር ጭፍጨፋው የተሳተፉትን ወንጀለኞች፣ የፌዴራልና የክልል መንግስታት ባለስልጣናትን እንዲሁም ኦነግን ለፈጸሙት ወንጀል ተጠያቂ እንዲሆኑ ወደ ፍትህ አደባባይ እንዲወጡ ድጋፍ እንዲደረግ ጠይቀዋል። ደብዳቤውን ለዓለም አቀፍ ተቋማቱ የላኩት የሲቪክ ማህበራት የወልቃይት ጠገዴ የሰላምና ልማት ማህበር፣ ሸዋ ሰላምና ልማት ማህበር፣ የራያ ሰላምና ልማት ማህበር፣ ፍኖተ ህይወት፣ የተባበሩት አማራ ልማት ማህበር፣ መንዝና ግሼ ልማት ማህበር፣ ደጀን እርቅና ልማት ማህበር፣ ወሎ ልማትና ተራድኦ ድርጅት፣ የአማራ ህግ ባለሙያዎች ማህበር እና የሲቪል ማህበራት ጥምረት ለሰብአዊ ድጋፍ ናቸው። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።